በዚህኛው ቪዲዮ የምናየው YouTube ቻናላችን ላይ እንዴት ነው ፎቶ post ማድረግ ምንችለው። የ YouTube ቻናላችን ላይ ፎቶ post ለማድረግ በድሮ ህግ ከ1000 በላይ subscribe ሊኖረን ይገባል። በአዲሱ ህግ ደግሞ በ2022 ከ500 በላይ subscribe ካለን ፎቶ post ማድረግ እንችላለን ማለት ነው። በኮምፒውተራችን ላይ እንዴት ነው ፎቶ post ማድረግ ምንችለው? እዚህ ጋር ወደ ላይ በመሄድ የ plus sign ኗን click እናደርጋለን። ከዛ እዚህ ጋር ስትመጡ ከ500 በላይ subscribe ሲኖራችሁ እዚህ ሶስተኛው ላይ ያለው option create post የሚለው ክፍት ይሆንላችኋል ማለት ነው። መጀመሪያ ሁለቱ ነበሩ። አሁን ከ500 በላይ ሲኖራችሁ create post የሚለው ይከፈትላችኋል። እሱን click ታደርጉታላችሁ። እንደምትመለከቱት ወደዚህ community ወደሚለው ይመጣል ማለት ነው። አሁን የምናደርገው ምንድን ነው? እዚህ ጋር እንደምትመለከቱት እንደዚህ አይነት ፎቶዎችን post ለማድረግ ነው። ፎቶ post ማድረግ ለምን ይጠቅመናል? የ audience ኣችንን ለመያዝ ይጠቅመናል። እንዲሁም ደግሞ ዛሬ ቪዲዮ upload ካረግን ነገ ፎቶ post በማድረግ audience ኣችንን መያዝ እንችላለን። በቀጣይ ደግሞ የምናየው አለ የ YouTube voting system፣ እሱን vote በማድረግ audience ኣችንን ከኛ ቻናል ጋር አብረው እንዲሄዱ ለመያዝ ይጠቅመናል ማለት ነው። ስለዚህ በጣም ከፍተኛ ጥቅም አለው። አንዳንድ ፎቶዎችን post ለማድረግ ይጠቅማል። አሁን እንዴት ነው ፎቶ post ማድረግ የምንችለው? ወደዚህ page ከመጣም በኋላ እዚህ ጋር image ሚል button አለ። Image ሚል button አለ። እሱን click ታደርጉታላችሁ። ከዛ ወደዚህ ጋር ከመጣችሁ በኋላ select from your computer ሚለውን click ታደርጉታላችሁ። ከዛ ከኮምፒውተራችሁ ከ size ኡ ጋር ተመሳሳይ የሆነውን ፎቶ ይዛችሁ ትመጣላችሁ ማለት ነው። እኔ አንዱን ይዤ መጣው። እንደምትመለከቱት size ኡ rectangle ነው። አራቱም ጎን እኩል ነው። 1000 በ1000 pixel ወይም 500 በ500 pixel ነው። እዚህ YouTube community ላይ ፎቶ post ማድረግ የምትችሉ። ተጨማሪ ፎቶ ማስገባት ከፈለጋችሁ እዚህ ጋር የ plus sign ኑን click በማድረግ ሌላ ተጨማሪ ፎቶ post ማድረግ ትችላላችሁ ማለት ነው። ከዛ ሌላኛው ደግሞ ፎቶውን edit ማድረግ ብትፈልጉ፣ የምትፈልጉትን part ማስገባት የምትፈልጉ ከሆነ እዚህ ጋር የምትፈልጉትን size ከመረጣችሁ በኋላ save preview የሚለውን click ታደርጋላችሁ ማለት ነው። የምትፈልጉበት size ካስገባችሁ በኋላ ማለት ነው። ስለዚህ YouTube ቆርጦ የሚያስቀረው 1000 በ1000 pixel ወይም 500 በ500 pixel ማለት ነው። ወይም አንድ በአንድ ratio፣ ጎኑም ወደ ታችም እኩል የሆነ size ማለት ነው። ቪዲዮውን post አላረግም ምንል ከሆነ delete ም ማድረግ እንችላለን፣ cancel ማድረግ እንችላለን ማለት ነው። ሌላ ተጨማሪ ከቪዲዮ ጋር ጽሁፍ post ማድረግ ብንፈልግ፣ ከላይ የተወሰኑ ጽሁፎችን መጻፍ ብንፈልግ እዚህ ጋር እንጽፋለን ማለት ነው። ከዛ post የሚለውን click ታደርጉታላችሁ። Post የሚለውን click አደረግኩ። ከዛ እንደምትመለከቱት ወደ community ላይ ይመጣል ማለት ነው፣ እዚህ ጋር ማለት ነው። ስለዚህ ይሄን ይመስላል። ይኸው ሁለቱም ፎቶ post ሆኗል ማለት ነው። Edit ማድረግ የምትፈልጉ ከሆነ እዚች ጋር ሶስቷን dot click በማድረግ edit ማድረግ ትችላላችሁ ማለት ነው። ተመልሳችሁ መ delete የምትፈልጉ ከሆነ ደግሞ ሶስቷን dot በመንካት delete የሚለውን option፣ delete የሚለውን button click በማድረግ ይደልታል ማለት ነው። ፎቶ post ማድረግ ይሄን ይመስላል። በቀጣይ በሌላ ቪዲዮ እንገናኝ።